በ10 ቢሊዮን ብር በአዲስ አበባ የሚገነባው የአፍሪካ ግዙፉ አዳራሽ። አዲስ አበባ የስብሰባና የኤግዚቢሽን ማዕከል እጥረት እንዳለባት በተደጋጋሚ ይነገራል። ለዚህም ባለፉት ዓመታት በርከት ያሉ ግዙፍ የስብሰባ ማዕከሎች ተጀምረዋል። አድዋ 00 ላይ የተካተተው አንደኛው የስብሰባ ማዕከል ነው። ይሁን እንጂ ይህም እጅግ ጠባብ የሚባል ነው። ስብሰባዎችን ከማካሄድ ባለፈ ግዙፍ ሕዝብ የሚገኝባቸውን ትዕይንቶች ለማካሄድ በቂ አይደለም። የሚሊኒየም አዳራሽ አንድ ለእናቱ ግዙፍ የሚባለው አዳራሽ ቢሆንም ዘመናዊ የሚባል ግን አይደለም። ሌላው ቀርቶ የተስተካከለ መብራት እንኳን የለውም። አዲስ አበባ አሁን ሁለት ግዙፍ አዳራሾች እየተገነቡ ነው። አንደኛው ግን እጅግ ዘመናዊና በአፍሪካም ቀዳሚ ነው ተብሏል። አንደኛው 10 ቢሊዮን ብር ተመድቦለት መስቀል አደባባይን ተንተርሶ በግንባታ ላይ የሚገኘው ግዙፉ የስብሰባ ማዕከል ሲሆን፣ ሁለተኛው ደግሞ ሰሚት የተባበሩት አካባቢ በ2.7 ቢሊዮን ብር እየተገነባ የሚገኘው የአፍሪካ ዓለም አቀፍ ስብሰባና የኤግዚቢሽን ማዕከል ነው። ይህ ግንባታ ከሞላ ጎደል ወደ መጠናቀቁ እየተቃረበ ነው። ተሳካም አልተሳካም አዲስ አበባ ላይ እየተሰራ ያለው ስራ አዲስ አበባን እንደ ዱባይ ለማድረግ ያቀደ ነው። በ2025 አዲስ አበባን ወደ smart city ነት ለመለወጥ የተጀመረው ዘመቻ ይህ ግዙፍ አዳራሽ እንዲገነባ ምክንያት ሆኗል። ዱባይ የምትታወቀው በሁሉም ማዕከልነቷ ነው። የስብሰባ ማዕከል ናት። ዱባይ የኤግዚቢሽን ማዕከል ናት። ዱባይ የመዝናኛ ማዕከልም ናት። የቱሪዝም ጎብኚዎች መናኸሪያ ናት። አዲስ አበባንም እንዲህ የማድረግ እቅድ ነው የተያዘው። ይሳካል አይሳካም የሚለው መጨረሻ ላይ የሚወሰን ነው። ነገር ግን በአይን የሚታይ እጅግ በጣም በርካታ ስራዎች እየተሰሩ ነው። ከነዚህም መካከል አንደኛው ይህ ግዙፍ የ10 ቢሊዮን ብር አዳራሽ ነው። ይህ አዳራሽ ሚሊኒየም አዳራሽን በእጥፍ የሚበልጥ ነው። በአፍሪካ እንዲህ አይነት አዳራሽ የለም ነው የተባለው። አዲስ አበባን የአፍሪካ ብቻ ሳይሆን የዓለም የንግድና የቱሪዝም ማዕከል እንድትሆን ያደርጋታል የተባለው ይህ ግዙፍ የስብሰባ ማዕከል አሰራሩም ለየት ያለ ነው። ይህ የስብሰባ ማዕከል በቂርቆስ ክፍለ ከተማ በ10 ሄክታር መሬት ላይ እየተገነባ የሚገኝ እጅግ ግዙፍና ትልቅ ግንባታ ነው። ይህን ግንባታ በባለቤትነት እያካሄደ የሚገኘው የአዲስ አበባ ከተማ አስተዳደር ነው። ፕሮጀክቱ የአዲስ አበባ ልብ ወይም ደግሞ the heart of the capital የሚል ቅጽል ስም አግኝቷል። በ10 ሄክታር ወይም ደግሞ በ24,000 ስኩዌር ሜትር ላይ የተንጣለለ ሲሆን የፕሮጀክቱ ባለቤት ደግሞ መስቀል አደባባይ ላይ የሚገኘው የአዲስ አበባ ኤግዚቢሽን ማዕከል ነው። ይህን ግንባታ እውን ለማድረግ ከ13 ዓመት በላይ የጥናትና ምርምር ጊዜም ፈጅቷል ተብሏል። ይህ የስብሰባ አዳራሽ በሚሊዮን የሚቆጠሩ ታዳሚዎችን እቅፍ አድርጎ መያዝ ይችላል። ይህ አዳራሽ ኮንሰርቶችንና ትልልቅ ህዝባዊ በዓላትን ማስተናገድ ይችላል። ምናልባትም በአዳራሽ ሊደረጉ የሚችሉ ህዝባዊ በዓላትን የሚስተናገዱበታል። ፕሮጀክቱ በውስጡ እጅግ ግዙፍ የሆነ የኤግዚቢሽን ማዕከል፣ የተንጣለለ የኮንፈረንስ አዳራሽ፣ ባለሰባት ኮከብ ቅንጡ ሆቴል፣ ከ2500 በላይ መኪኖችን ሸጥ ቀጥ አድርጎ የሚያስተናግድ የመኪና ማቆሚያና ሙዚየምም ጭምር አለው። Shopping mall ኦችን፣ ባንኮችን፣ እጅግ በርካታ የገበያ ማዕከላትንና ሱቆችን የያዘ ነው። በአጭሩ ይህ ፕሮጀክት በከተማ ውስጥ ያለ ሌላ ባለጣሪያ ከተማ ነው ማለት ይቻላል። የስብሰባ አዳራሹ ብቻውን 17,000 ስኩዌር ሜትር ስፋት አለው። ይህም ማለት ሁለት የእግር ኳስ መጫወቻ ሜዳዎችን ያክላል ማለት ነው። አንድ የእግር ኳስ መጫወቻ ሜዳ 7000 ስኩዌር ሜትር ስፋት ነው ያለው። ይህ አዳራሽ ደግሞ 17,000 ስኩዌር ሜትር ስፋት አለው። አዳራሹ ከሁለት ኳስ ሜዳ ተጨማሪ 3000 ስኩዌር ሜትር ይሰፋል። ይህም ማለት አዳራሹ ብቻውን ከ250 ሜትር በላይ ስፋት አለው ማለት ነው። እንዲህ አይነት አዳራሽ በኢትዮጵያ ተሰርቶ አይታወቅም ተብሎለታል። አጠቃላይ ይህ አዳራሽና የኤግዚቢሽን ማዕከል በድምሩ 57,000 ስኩዌር ሜትር ይሰፋሉ። የዚህ ግዙፍ ግንባታ መግቢያ በር የሚሆነውም በመስቀል አደባባይ በኩል አሁን ባለው የኤግዚቢሽን ማዕከል ይሆናል። አሁን ያለው የኤግዚቢሽን ማዕከል በ1983 የተገነባ እንደሆነ ይታወቃል። ፕሮጀክቱ ከመስቀል አደባባይ ጋር የተያያዘ ነው። ይህ የአዲስ አበባ ፕሮጀክት ግንባታ የተጀመረው ከ5 ዓመታት በፊት ነበር። ግንባታው ከ3 እስከ 4 ዓመት ጊዜ ውስጥ ይጠናቀቃል ተብሎ የታሰበ ቢሆንም ነገር ግን በዚህ ዓመት ሊጠናቀቅ አልቻለም። ግንባታው አሁንም እንደቀጠለ ነው። የግንባታውን ዲዛይን ያወጣው በ1932 የተመሰረተው ፊራ ባርሴሎና የተባለ የግል company ነው። Company ው መቀመጫውን ስፔን ያደረገና ትልልቅ ግንባታዎችን በማካሄድ ዲዛይኖችን በማውጣት የሚታወቅ ነው። Company ው ግንባታውን በ3 ዓመት ጊዜ ውስጥ እንዲጠናቀቅ አድርጎ ዲዛይኑን ሰርቶትም ነበር። በወቅቱ ዲዛይኑ በተደጋጋሚ ከተገመገመ በኋላ ነበር ስራው የተጀመረው። ይሁን እንጂ ግንባታው እስካሁን ድረስ በተለያዩ ምክንያቶች አልተጠናቀቀም። አሁን በቀጣይ በአጭር ጊዜ ውስጥም ይጠናቀቃል ተብሎ ይታሰባል።
ኢትዮጵያ ብዙ ፕሮጀክቶች የሚጓተቱባት ሀገር ብትሆንም አዲስ አበባ ላይ የሚሰሩ ፕሮጀክቶች ግን ባልታሰበ ሁኔታ በፍጥነት ይጠናቀቃሉ። በቅርብ የተገነቡ የኮሪደር ልማቶች ለዚህ ማሳያ ሊሆኑ ይችላሉ። የአድዋ 00፣ የመስቀል አደባባይና የኮሪደር ልማቶቹ በተያዘላቸው ጊዜ ተጠናቀዋል። ይህ ፕሮጀክት ግን ከታቀደለት ጊዜ አልፏል። የአዲስ አበባ ኤግዚቢሽን ይህንን ግንባታ ለማካሄድ ከ13 ዓመታት በፊት ጀምሮ ሲያስብና ሲያቅድ እንደነበረም ይነገራል። በየ30 ቀኑ ወይም ደግሞ በየወሩ የግንባታው ሁኔታና አካሄድም ይገመገማል። ይህ ፕሮጀክት የቢዝነስና የቱሪዝም እንቅስቃሴዎችን በከፍተኛ ሁኔታ ያሳልጣል ተብሎም ታምኖበታል። አንዲት ከተማ የመዝናኛና የንግድ ማዕከል መሆን ከፈለገች እንደዚህ አይነት ግንባታዎች የግድ ያስፈልጓታል ይባላል። በተለይም አዲስ አበባ ያለባትን ግዙፍ የአዳራሽ ችግር ለአንዴና ለመጨረሻ ጊዜ ቆርጦ ይጥላል። አዲስ አበባን ከአፍሪካ ምርጥ ከተሞች መካከል ቀዳሚ እንድትሆንም ያደርጋታል። የውጭ እንግዶች በተደጋጋሚ አዲስ አበባ ለአፍሪካ ሕብረት መቀመጫነት አትመጥንም እስከ ማለት የሚደርሱት እንዲህ አይነት ግንባታዎች ባለመኖራቸው ምክንያት ነው። ኢትዮጵያ የታሪክና የባህል ሀብታም ናት። ታሪኳን ሰንዳ የምታስቀምጥባቸው ሙዚየሞችና የምታሳይባቸው ኤግዚቢሽኖችም ያስፈልጓታል። እጅግ ብዙ የሚታዩ ነገሮች አሉ። የ80 ብሔር ባህል ቢዘረጋ ታይቶ አያልቅም። ያለንን የተፈጥሮና የባህል ሀብት ወደ ገንዘብ ለመለወጥ ቅድሚያ እንዲህ አይነት ግዙፍ ፕሮጀክቶች በሚገባ ሰርቶ ማጠናቀቅ ያስፈልጋል። ይህ ፕሮጀክት አዲስ አበባ ዓለም አቀፍ ኢቨንቶችንና ባዛሮችን እንድታዘጋጅ ያደርጋታል። አዲስ አበባ የኢትዮጵያ የሀብት ምንጭ እንደሆነችም ይታወቃል። አዲስ አበባ ከዚህም በላይ የቢዝነስ ማዕከል እንድትሆንና ዓለም አቀፍ ኤግዚቢሽኖችን በስፋት እንድታካሄድ እድል ይፈጥርላታል። የዓለም ዋንጫን ወይም ደግሞ የአፍሪካ ዋንጫ ጨዋታዎች ለማዘጋጀት የኳስ ሜዳ ስቴዲየም መገንባት ግድ እንደሚለው ሁሉ የንግድና የኤግዚቢሽን center ለመሆን ደግሞ እንደዚህ አይነት ግንባታዎች የግድ ያስፈልጋሉ። ለዚህ ፕሮጀክት ግንባታ የሚሆነው ገንዘብ የተገኘው በዋናነት ከከተማ አስተዳደሩ፣ ከኤምባሲዎች፣ ከዓለም አቀፍ ፋይናንስ ተቋማት በተለይም በተባበሩት መንግስታት ድርጅት ስር ካሉ ተቋማት እንደሆነ ይህንን መረጃ ይዞት የወጣው ፎርቹን ጋዜጣ ጽፏል። የአዲስ አበባ ከተማ አስተዳደር ከዚህ በተጨማሪም በ2.7 ቢሊዮን ብር የካ ላይ አዲስ አፍሪካ ዓለም አቀፍ የስብሰባና ኤግዚቢሽን ማዕከልን እያስገነባ ይገኛል። ይህ ግንባታም በአሁኑ ሰዓት እየተጠናቀቀ ይገኛል። ቦታው ሰሚት የተባበሩት ከአደባባይ በቅርብ ርቀት ላይ ይገኛል። አዲስ አበባ ይህንን በመሳሰሉ ግዙፍ ፕሮጀክቶች እየተሞላች ነው። በእርግጥ እንዲህ አይነት ግንባታዎች አዲስ አበባ ላይ ብቻ መሆናቸው ጥቅም እንዳለው ሁሉ ጉዳትም አለው። ሌሎች ከተሞችን ልክ እንደ አዲስ አበባ ማሳደግና የኢትዮጵያ ሀብት አንድ ቦታ ላይ እንዳይከማች ማድረግ ያስፈልጋል። አዲስ አበባ በዚህ ፍጥነት መገስገሷን የምትቀጥል ከሆነ ከሌሎች የኢትዮጵያ ከተሞች ከፍተኛ የሆነ ፍልሰት ሊያጋጥማት ይችላል። አሁንም ከአቅሟ በላይ የሆነ ከፍተኛ የሕዝብ ቁጥር አጭቃ የያዘችው አዲስ አበባ ከሌሎች ከተሞች ተለይታ መመንደጓን የምትቀጥል ከሆነ በርካታ ሕዝብ ወደ ከተማዋ ሊገባ ይችላል። ምክንያቱም እንዲህ አይነት ፕሮጀክት በብዙ ቁጥር ከፍተኛ ሰራተኛ ይፈልጋሉ። በስራ አጥነት ቁምስቅሉን እያየ ያለው የኢትዮጵያ ወጣት ከአራቱም አቅጣጫ ወደ ከተማዋ እንዲገባ ሊያደርገው ይችላል። ይህ ደግሞ ከተማዋን መልሶ ችግር ላይ ሊጥላት ይችላል። ያም ሆነ ይህ ግን አዲስ አበባ እጅግ በሚያስገርም ፍጥነት ታላቅ ለውጥ ላይ ትገኛለች። አዲስ አበባችን የሁላችን መዲና ናት። ከዚህም በላይ ትመር ትመንደግም እንላለን። የማይዘነጋው ግን ሰላም ለሀገራችን ይሁን።